የሆነ ድምፅ እንሰማለን። ለምሳሌ አሁን እዚህ ጋር ቁጭ ብዬ እኔ ቆሜ ማለት ነው፣ ፈታ የሚለኝ ድምፅ ከሰማሁ ከሩቅ፣ ሰው እኮ የለማ፣ ዞር የማርያምን ብቅል እየፈጨ ነው እንላለን። እየው እንዴት ናችሁ? አማን ናችሁ? Yeah፣ ዛሬ መጥቻለሁ ማለት ነው። ዛሬ ማለት ነው ምን ይዤላችሁ እንደመጣሁ ታውቃላችሁ? ኢትዮጵያ ውስጥ ማለት ነው አንዳንዴ sense ማይሰጡ፣ በተለምዶ የምንላቸው ግን sense ማይሰጡ ነገሮች አሉ። ባዕድ አስተሳሰቦች፣ አምልኮ ባንላቸው አስተሳሰቦች። ለምሳሌ ማለት ነው የሆነ ሰው የሆነ ጥሩ ነገር ሲያይ፣ ለምሳሌ ህፃን ልጆች የሆነ ቆንጆ ህፃን ልጅ ሲያይ ምናምን ነገር ቱ ቱ በል ይባላል። በቡዳ እንዳይበላ፣ ቡዳ ሊኖር ይችላል። ቡዳ ምናምን፣ ያ ብዙ ጊዜ ሃይማኖት ያለው ሰው ያው በቡዳ በምናምን በሸይጣን ሊያምን ይችላል። ያው ግን ቱቱ በል የሚባለው ነገር አይገባኝም። Like ቱቱ ሲባል ቡዳው ከምራቅ ውስጥ ይወጣል እንዴ? Like እንደዚህ አይነት ነገሮች አሉ። Like ኢትዮጵያ ውስጥ ብቻ የሚደረጉ ማለት ነው። እነሱን እስኪ እናያለን። የመጀመሪያው ምን አልኳችሁ? ቱቱ። እስኪ ምክንያት ካላቸው ንገሩኝ እናንተ። ምክንያት ካለው፣ ለምሳሌ ቱቱ ሲባል ጩጮቹ አሁን ለምሳሌ ቱ ሲል ማለት ነው ያ ነገር የለ በቡዳ ሊበላ የነበረው በምራቁ ይወጣል ወይስ የምታውቁ እስኪ አስረዱኝ። ለእኔ ግን nonsense ነው፣ ዝም ብሎ ይመስለኛል። ገባችኋ? ሌላው ደግሞ ማለት ነው፣ ሁለተኛው ደግሞ ማለት ነው በቢላ ማለት ነው የሆነ ሰው ለምሳሌ ቢላ አንስተን በዚህ እንዳልል ስንለው ማለት ነው። አሁን አሁን ይኑር አይኑር አላውቅም፣ ግን እኛ ጩጬ እያለን ምናምን ይባል ነበረ ታውቃላችሁ። ቢላ ካልን በኋላ እንዲህ መሬቱን ሶስቴ ማለት ነው ከች ከች ነገር አርግ ይባል ነበረ። ታስታውሳላችሁ? እንደውም የሆነ የሚባል አለ፣ ሸክ ሸክ ነው ምናምን የሚባል የሆነ ቃል አለ። ካስታወሳችሁ ንገሩ። ያሁን እሱ ምንድን ነው? Like ይህም nonsense ነው፣ አይገባኝም። ገባቻ? ዝም ብለን ራሳችን የፈጠርነው ይመስለኛል። በቢላ እንዲህ ካልን በኋላ ኧረ ሶስቴ መሬት ምታ ቸፕ ቸፕ ምንድን ነው ሸክ ሸክ ነው ምናምን የሆነ ቃል ግን አለው። ረሳሁት ቃሉን። የምታስታውሱ comment ጋር ንገሩኝ እስኪ። እሺ ሶስተኛውን ደግሞ እስኪ እንቀጥል። ሶስተኛውን በነገራችን ላይ እናንተ የምታውቁት ካለ ማለት ነው ከታች comment መስጫው ላይ comment ስጡኝ እስኪ ንገሩኝ። እንዲህ የምታውቁትን ያላስታወሱት ካለ ምናምን ነገር ከታች ንገሩኝ። ወይም ደግሞ reason ካላቸው፣ አሁን እንደዚህ የሚባለው እኮ እንዲህ reason ስላለው ነው የምትሉም ካላችሁ ከታች ንገሩኝ። እሺ ወደ ሶስተኛው እንሂደው። ባዶ ቤት ስንገባ ማለት ነው ለምሳሌ አድረን ባዶ ለምሳሌ ክፍቱን ሳይሆን ይሄ ማታ ሱቅ እንበል፣ ሱቅ ማታ ዘግተነው ሄደን ማለት ነው ጠዋት ስንገባ እንዴት ነው ከፍተን ዝም ብለን ዘው ብለን አንገባም። አይታችኋል። ይሄ ብዙ ሰው ብዙ እኔ ራሱ አላምንበትም ግን ማለት ነው እኔ ራሱ አንዳንዴ እንደዚህ የሚያስፈራኝ ነገር አለ። የተቀረጸብኝ ይሆናል፣ maybe በልጅነት የተቀረጸብኝ ይሆናል። እና ልክ ከፍተን ስንገባ ዞር እንላለን። የሆነ መጋኛው እንዲወጣ ውስጥ ሰይጣኑ ላይ ከኛ ስንወጣ ከኛ ቀጥሎ የሚገባው ሰይጣኑ ይመስለናል እንዴ እና ከፈት አድርገን ዞር እንላለን። ለምንድነው? መጋኛ እንድንመታኝ። ይህም nonsense ነው። ማን ሰይጣን ከፈለገ አሁንም ማደር ይችላል። ምንድን ነው እኛ ስንወጣ ጠብቆ ይገባል እንዴ ሰይጣን? Anyways ይሄም አንዱ nonsense ነው። እሺ እውነትም ከሆነ አላውቅም፣ የሆነ ምክንያትም ካለው ንገሩኝ ብያችኋለሁ። እሺ ወደ አራተኛው እንሂድ። የሆነ ድምፅ እንሰማለን። ለምሳሌ አሁን እዚህ ጋር ቁጭ ብዬ እኔ ቆሜ ማለት ነው ፈታ የሚለኝ ድምፅ ከሰማሁ ከሩቅ፣ ሰው እኮ የለማ፣ ዞር የማርያምን ብቅል እየፈጨ ነው እንላለን። እና ይህም ሸይጣኑ ቆይ የማርያምን ብቅል እየፈጨ ነው ስንለው እሺ በኋላ እጠብቃለሁ ብሎ እንዲሄድ ነው የማርያምን ፍቅር እየፈጨን ነው የምንለው። እና ይህም የሚገርመኝ ነው። ምንም nonsense ነው። Like ሲጀመር ማርያም ብቅል አይኖራትም። ሲቀጥል ሸይጣኑ የሚጠብቀን ነው። ቆይ የማርያምን ብቅል እየፈጨን ነው ስንል like ቆይ እሺ ትንሽ እጠብቃለሁ ፈጭተና ምናምን እንዲለኝ ነው እንዴ? ይሄም እንደዛ ነው። ከአንዱ ነው። ይሄም ኢትዮጵያ ውስጥ ብቻ ነው እንዲህ ምንል የሚመስለኝ ማለት ነው። ይሄም ምክንያት ካለው ከታች ንገሩኝ እስኪ። ሌላኛው ደግሞ ማለት ነው እጄን እየበላኝ ነው የምንለው ነገር ትዝ ይላችኋል እንዴ? ስሜ ተጠራ እንዴ? የማርያምን በቀል እየፈጨው ነው። ምን ለያዝ እንጂ እንዲህ ብዬ ሌላ ምን እላለሁ? Anyways like ስድስተኛው ነው ሰባተኛው ደግሞ እጄን በላኝ የምንለው፣ እጄን በላኝ የምንለው ብር ላገኝ ነው እንዴ ምናምን እጄን በላኝ የምንለው፣ እባክህ ሄደህ እጅህን ታጠብ፣ እጄን በላኝ ብር ላገኝ ነው ምናምን ትላለህ ወይ ፈንገስ መድኃኒት ተቀባ እንጂ ማለት ነው። እጅህን ስለበላ ምንም ብር አታገኝም። ያ ስድስተኛው ደግሞ ማለት ነው። ይህም በጣም ከሚገርሙኝ ነገሮች አሁን ይኑር አይኑር አይለቅም። ድሮ ግን ይህን ይባላል። ያው ካልዋሻችሁ ሁላችሁ ታውቁታላችሁ። ወደ ጨረቃ ዞር አትሽና የሚባል ነገር ነበር። እንትንህን ያማል፣ ዕቃ የሆነ ነገር ይሆናል፣ ይታመማል ነው ምናምን ይታመማል መሰለኛ ይባላል። ይህም እንዲሁ nonsense ነው። ምንም ወደ ጨረቃ ዞራ ሸና አልሸና ምንም ችግር የለውም ይመስለኛል።
ይመስለኛል። የምታውቁት ነገር ካለ ትነግሩኛላችሁ። ግን ይህ nonsense ነው። እኔ ነፍ ጊዜ ወደ ጨረቃ ዞሬ ሸንቼ አውቃለሁ፣ ግን ምንም ያጋጠመኝ ነገር የለም ታውቃላችሁ። እና ወደ ጨረቃ ዞራ አትሽና ምናምን መቼ mood ነች፣ ያ የአበሻ mood ታውቃታላችሁ መቼማ። ሌላው ባዕድ አስተሳሰባችን ማለት ነው። ልክ ሰው ልናማ ስንል፣ ውይ ስለ ማማት፣ በነገራችን ላይ ስለ ማማት ሰሞኑን የሚገርም ቪዲዮ ሰራላችኋለሁ። ማማት ሰዎች ጓደኞቻቸው እንዲያሙልኝ ያረኩት ቪዲዮ አለ። ሰሞኑን አሳያችኋለሁ። የሆነ ሰው ልናማ ስንል ማማት አይሆንብኝና እንላለን። ማማት አይሆንብኝና ስላልን like ማማት መሆኑ ይቀራል እንዴ? እና ይህም like ባዕድ አስተሳሰብ ነው። Like ማማት ከፈለግን ቀጥታ ማማት ነው። ምን አባቱ እኔ ጨቅ ነው ማማው፣ ምንም ጣጣ የለውም ልጄ፣ ማማት ነው ባህላችን አንዴ ማማት እና ማለት ነው። ማማት አይሁንብኝና ብለን የምንጀምረው። ሌላው ሶስተኛው ጅብ ወለደች የምንለው ነገር፣ ጅብ ወለደች የምንለው ነገር ታውቃላችሁ? ትንሽ ፀሐይ ሆኖ ዝናብ ሲዘንብ what the hell, what the heck, man? ዝናብ በቃ just እሱ የአየር ሁኔታ እንጂ ከጅብ መውለድ ጋር ምንም አያያዝም። እኛ ግን like አንዳንዴ እንዲህ ፀሐይ ሆኖ ዝናብ ጠብጠብ ሲል ጅብ ወለደች ምናምን ብለን mood እንይዛለንና yeah, ይህም nonsense ነው። Yeah, እነዚህ ይመስሉኛል like በአጭሩ ያስታወስኳቸው። Just like ብዙ ለማስታወስ ሞክሬ ብዙ ነበሩ ግን አልመጡልኝም ታውቃላችሁ። እናንተ እስኪ ከታች ንገሩ የምታስታውሱት። እኔ ብዙ አዲስ አበባ የተወለድኩበት እና ያደግኩበት ቦታ ላይ የሚባል ነው። እናንተ ከሌላ ቦታ ያላችሁ ይህን ቪዲዮ የምታዩ ምናምን ንገሩኝ እስኪ። Yeah, አጭር ቪዲዮ እንደሆነ አውቃለሁ። ከተመቻችሁ like አድርጉልኝ፣ subscribe ካላረጋችሁ subscribe አድርጉልኝ። በሚቀጥለው ቪዲዮ እስካገኛችሁ ድረስ ቻው።